መከባበርን፣ መዋደድን፣ መፋቀርን፣ በሰላም መሰረተ ልማቶችን ማልማትን፣ ራሳችን ካለማን፣ ራሳችን ካየን፣ ራሳችን ከመረመርን ጎረቤት እናያለን፣ ሀገር እናያለን፣ ወገን እናያለን። እያንዳንዳችን በዓል ስናከብር ይመለከተኛል በማለት እንዲሁ ሰምቶ አዳምጦ ከንፈርን መጦ እልልታ ብሎ በእልልታ ብቻ የሚሸኝ ሳይሆን የሕይወት ዋጋም ያስፈልገዋል። ተካፍሎ መኖርን በዚህ መልክ ከሆነ በዓሉ በዓል ይሆናልና እያንዳንዳችን በዓሉ የጋራችን ስለሆነ የጸጥታ ክፍል ሳይሆን የሁሉንም ይመለከተኛል በማለት በዚህ ዙሪያ ሁላችንም ልናከብረው ይገባል ማለት ነውና ስለነበረን ጊዜ እግዚአብሔር ይክበር ይመስገን። እንኳን አደረሰን አደረሳችሁ። አሁን በድጋሚ እንኳን ደስ አለን። የሚያስተምረን እግዚአብሔር ነው። በታቦታቱ ሜዳውን ሁሉ ተቀድሰዋል፣ ተባርከዋል። ታቦታቱ ሁሉም ሲባርኩ ነው የመጡ። ካህናት አባቶቻችን ሲያጥኑ ነው የመጡ። ይህንን አዳማ ከተማ ሁሉም በሀገራችን በኢትዮጵያ ያሉት በሙሉ ዛሬ ታቦታቱ በሙሉ ወንዝ የሚያርዱበት ነው። እግዚአብሔር ወደ ወንዝ የወረደበት ነው። ከልዑል መንበሩ ወደ ወንዝ፣ ወደ ዮርዳኖስ ወንዝ፣ ወደ ዮሐንስ የተጓዘበት፣ ወደ ዮሐንስ፣ ወደ ፍጡሩ፣ ወደ ወደቀው፣ ንስሐ ወደሚገባው ይህን ስራ ያሰራበት ነውና ወደ ዮርዳኖስ ወንዝ አሁን በወንዙ አፋፍ ነው ያለነው። ጌታችን የመድኃኒታችን ኢየሱስ ክርስቶስ ጉዞ ከገሊላ አውራጃ ወደ ዮርዳኖስ ወንዝ፣ ወደ ውሃ ፍለጋ፣ ወደ ዮሐንስ ፍለጋ፣ ወደሚወደው፣ ወደሚያከብረው፣ ወደሚያገለግለው ወደ ዮሐንስ። አልቦ ዘየዐቢ እምዮሐንስ እምትውሉደ አንስት፣ ሴቶች ከወለዷቸው ዮሐንስ የሚበልጥ የለም፣ አልተፈጠረም ብሎ እንደመሰከረለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ የተጓዘበት ነው። እኛም ካለንበት አካባቢ ተንቀሳቅሰን ወደ ዮርዳኖስ ወንዝ ያለነው። በዮርዳኖስ ወንዝ የሚመሰለውን በዚህ ወንዝ ላይ ነው ያለነው። በዓሉን የጋራ በዓል እናድርገው ለማለት ነው። የምስጋና ጊዜ ነው። የጸሎት ጊዜ ነው። የምህላ ጊዜ ነው። ወደ እግዚአብሔር ምህላ የምናቀርብበት ጊዜ ነው። እሱን የምናገኝበት ስለሆነ